በትናንትናው ዕለት ለዛሬው የኢድ በዓል አከባበር የተለያዩ ክርስቲያን ወንድሞቻችን መጥተው አብረውን የተለያዩ የመድረክ ስራዎችን ሲሰሩ ነበረ። የመስገጃ ቦታዎችን ሲያጸዱልን ነበርና ይህ አብሮነት በጣም ደስ የሚል ነው። ከዚህ በፊትም በተሻለ መልኩ ተጠናክሮ ቢቀጥል ብለን የምንመኘው ነው። ለሀገራችንም እድገት ሆነ መጪው ማለት ነው ሰላም ለዘለቄታዊ ሰላም አስፈላጊ የሆነ መተባበርና በዚሁ ቢቀጥል ብዬ እላለሁ።
እዚህ ቀን ለመድረስ ያው በጾም በጸሎት አገራችን ሰላም እንዲሆን ምናምን ዱአ አድርገናል። አርባ ምንጭ ደግሞ እንደምታየው በጣም ደስ የሚል ሀገር ነው። ሙስሊሙም ክርስቲያኑም አብሮ በሰላም በፍቅር የሚኖርበት ሰዓት ነው እና ትናንትና ወንድሞቻችን ምናምን ክርስቲያን ወንድሞቻችን ይሄን አጽድተውልን ነበረ እና አልሐምዱሊላህ ደስ የሚል ድባብ ነው ያለው።
ኃላፊነት ያለው ወጣቱ ላይ ነው። መልካም ነገርን በመስራት ለሀገርም ለትውልድም ለሕዝብም የራሱን አስተዋጽኦ ማድረግ አለበት።
ወጣቱን ማስተላለፈው አንድነታችን ነው የሚያዋጣን፣ ፍቅር ነው የሚሻለን። ምንም መራራቅም ከዚህም እንትን እዛ ተጠፋ ተብሎ እዚህ መደገም አለበት የሚባል ነገር የለም። በሰላም በፍቅር አንድ ሁኑ ነው የምለው ለወጣቱ።
ቅርብ ጊዜ ጀምሮ የተለያዩ ግጭቶች እየበዙ እየመጡ ነው። ይሄን የማርገብ ደግሞ የወጣቱ ኃላፊነት ነው። ከወጣት ጎን ለጎን ግን ሁልጊዜ መረሳት የሌለበት የመንግስት ኃላፊነት፣ ጥፋተኛ አንድ ጥፋት በሚያጠፋበት ሰዓት ያን ጥፋተኛ ተገቢውን እርምጃ መንግስት ቶሎ ብሎ የማይወስድ ከሆነ ነገ ሌላው አካል ጥፋት እንዲሰራ እየጋበዘ ነው።
እስልምና ካለ ሰላም ምንም እንደማለት ነው። ስለዚህ እንደ ኢትዮጵያ ሀገራችን ደግሞ የተሰባጠርን ነን ከክርስቲያን ወንድሞቻችን፣ ከፕሮቴስታንት፣ ከሌሎችም ማለት ነው። ሰላም ቀድሞ የሚያስፈልገው ለራስ ነው። ሰውየው ራሱ ሰላም ከሆነ ለሌላው ሰላም መፍጠር ይችላል።
እኛ ሙስሊሞች ሌላ ሃይማኖትም ሆነ ሌላ ሃይማኖት አጠፋ ብለን ያን ተግባር እንትን የምንል አይደለም። አንዱ ካጠፋ ትክክለኛውን መስመር ማሳየት ነው ያለብን። ገባህ? እንደዚህ አንዱ ጠመመ ማለት እዛ ጎንደር ላይ የተከሰተው ክስተት እዚህ አርባ ምንጭ ላይ ጭራሽ አይካሄድም። ይሄ ደግሞ ሁሉም የኛ ሙስሊሞች አሚሮቻችን በዱዓ በጸሎት እዚህ ደርሰናል። አልሐምዱሊላህ ካሁን በኋላ ምንም አይፈጠርም።
ወጣቱን ማስተላለፍ የምፈልገው ምንድነው፣ ሃይማኖትን ማለት ነው ሰበብ አድርጎ የሚፈጠሩ የተለያዩ ነገሮች ይኖራሉ። ማንም ሃይማኖቱ ሲነካበት አይወድም። ነገር ግን በሰከነ መልኩ በተረጋጋ መልኩ ያን ነገር መመለስ ያስፈልገዋል። የእልክና የስሜት ከተጋባ ወደ አላስፈላጊ ነገር ውስጥ እንገባለን። ስለዚህ ለአንዳንድ ሰዎችም ደግሞ የፖለቲካዊ ሴራም ሆነ ለተለያየ ነገር ራሳችንን መስዋዕት አለማቅረብ፣ በተረጋጋ መልኩ ከአባቶቻችን ከምሁሮቻችን ጋር እየተመካከርን፣ ከታላላቆቻችን ጋር እየተመካከርን ወጣቱ ይህን ነገር ቢያደርግ ብዬ መልእክት አስተላልፋለሁ።
الله أكبر.